በኢቢኤስ እንደቀጠለ ነው ቆይታችን። አሁን ደግሞ ከአትሌት መሰረት ደፋር ጋር ነው። አብራችሁን መሲ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነሽ? በዓል እንዴት አለፈ?
እንግዲህ እንደ ከዚህ በፊቱም ባይሆን ያው በስሱ አሳልፈናል። አዎ።
ሳሳ ብሎ ከበድ ያለ ጊዜ ነው።
አዎ፣ በጣም።
እናትነት እንዴት ነው መሲ?
እናትነት እንግዲህ በጣም ደስ ከሚሉ ጊዜያቶች አንዱ ያው እናትነት ነው እና እናትነትን እንግዲህ በጥሩ ተቀብያለሁ። በጣም ደስ የሚል ጊዜ እያሳለፍኩ ነው።
ስንት ዓመት ሆነ baby ሽ?
5።
ኦ 5፣ ደስ ይላል። እየጎረመሰች ነው።
አዎ፣ ትልቅ ሆናለች።
በደንብ እኮ ነው የሚያጃጅሉት ልጆች አይደለ?
በጣም።
ግን እንዴት ነው ልጅሽን ቤት አስቀምጠሽ ወጥተሽ training ስታደርጊ እንዴት ነው ልብሽ ረጋ ብሎ ያሳልፋል?
በተለይ የመጀመሪያ ጊዜ በጣም ይከብድ ነበረ። ማለት training የጀመርኩት ከ3 ወር በኋላ ትንሽ እንቅስቃሴ ጀምሬ ነበር። ግን training ሄጄ training ሳይሆን የምሰራው እኔ ልቤ ያለው ቤት ነበርና የመጀመሪያዎቹ አንድ አመት ድረስ በጣም ከብዶኝ ነበር።
ቤት ነው። ከባድ ነው የሚሆነው። አሁን ግን በደንብ እየወጣሽ training እያደረግሽ ነው?
አዎ፣ በአሁን ሰዓት ነው ወይንስ?
በአሁኑ ሰዓት?
በአሁን ሰዓት አቁሜያለሁ training።
Training አቁመሻል።
አዎ።
መሲ ጠፋች ከአትሌቱ እየተባለ ነው። እንዴት ነው? ምንድን ነው ምክንያቱ?
ከወለድኩ በኋላ እንግዲህ በእግሬ ላይ በጣም ከባድ የሆነ ጉዳት አጋጥሞኛል፣ በሁለቱም እግሬ ላይ። እንደዛም ሆኖ ግን ከህመም ጋር ሆኜ የተለያዩ ውድድሮችን አድርጌያለሁ። ግን የድሮዋን መሰረት ማግኘት አልቻልኩም። እኔም ለምን ከእግር ህመም ጋር እየታገልኩ ስለሆነ ያው በጥቂት ውድድሮች ላይ ተሳትፌያለሁ። ወደፊት እንግዲህ ሙሉ ጤንነት ተመልሶ ወደፊት ብቃት እመልሳለሁ ብዬ አስባለሁ።
ይመለሳል። ተስፋ እናደርጋለን።
አዎ።
ተስፋ እናደርጋለን። አትሌቱ እንዴት ነው አሁን ከተፈጠረው ከዚህ ከኮሮና ቫይረስ ጋር ጊዜውን እንዴት ነው እያሳለፈ ያለው? አንቺስ ጊዜሽ እንዴት ነው እያሳለፍሽው ያለሽው?
እኔ እንግዲህ ከ5 ኪሎ ሜትር የሴቶች ሩጫ በኋላ ሙሉ ለሙሉ ሩጫ አቁሜያለሁ። በዚህ በኮሮና ቫይረስ ምክንያት ግን በቤቱ ውስጥ እንቅስቃሴዎችን አደርጋለሁ። አትሌቶችም እንግዲህ በአሁኑ ሰዓት በተለይ active የሆኑ አትሌቶች training በመስራት ላይ ነው የሚገኙት። ማለት አብዛኛዎቹ የክፍለ ሀገር ልጆች ስለሆኑ ወደ ክፍለ ሀገር በመመለስ ከከተማ ወጣ በማለት አንዳንድ training ኦችን ይሰራሉ።
አዎ፣ በዛ ነው አትሌቱ እያሳለፈ ያለው።
አዎ።
በኮሮና ምክንያት እንግዲህ አንዳንድ ውድድሮች ተሰርዘዋል። ከባድ ጊዜ ነው የሚሆነው ለአትሌቶቹ።
በጣም።
ዝግጅት አድርገሽ እወዳደራለሁ ብለሽ ውጤት ስትጠብቂ እንደዚህ አይነት ነገር መጣ።
አዎ። አዎ።
ብቻ ዓለም ላይ የተፈጠረ ነገር ስለሆነ እንግዲህ ጊዜው ከባድ ነው፣ እውነት ነው።
ትክክል።
የተለያዩ ባለሀብቶች ያላቸውን ነገር ለዚህ ለኮሮና ለመንግስትም ድጋፍ እያደረጉ ነው ያሉት። አንቺ መገናኛ አካባቢ የሚገኘውን አንድ ህንጻሽን ለዚህ አገልግሎት እንዲውል አበርክተሻል። እንዴት ሀሳቡ መጣ? እንዴት አሰብሽ?
ሀሳቡ የመጣው እኔና ባለቤቴ ነን ይህንን ሀሳብ ያመጣ ነውና የወሰንነው። ማለትም እንግዲህ የኮሮና ቫይረስ በዓለም ላይ ምን ያህል አስቸጋሪ እንደሆነ አያላን ሀገርን እንኳን እንደፈተነ ያው እያየን ያለነው ጉዳይ ነው። ሌላው ቀርቶ በጣም ትልልቅ ሀገሮች ቦታ ጠፍቶ በድንኳን እያደረጉ እየሰሩ የሚገኙበት አጋጣሚ ስለሆነ እኔም ደግሞ ይሄን ህንፃ ሰርቼ በቅርብ ጊዜ ለማስመረቅ ሀሳብ ነበረኝ። ግን ከዚህ በላይ ሀገር ላይ የሚመጣ ከባድ ፈተና ስለሌለ ህንፃው ለዚህ አገልግሎት እንዲሆን ሰጥቻለሁ።
መልካም ሀሳብ ነው ያደረግሽው። አንድ ወቅት ላይ መሲ ተከሰሽ ነበረ ተብሏል። ምንድን ነው በ ነው አበረታች እጽ ነው ምንድን ነው የሆነ ነገር ተጠቅማለች ተብሎ ከዚህ ከደረትሽ የሚገርም ነገር ላጥ አድርገሻል። ያን ስሜት እስቲ ግለጭልኝ። የእመቤታችን ምስል አውጥተሽ ነበር አንድ ሩጫ ላይ ስታሸንፊ።
አዎ፣ እንግዲህ ለእኔ እመቤቴ ማርያም በጣም ትልቅ ነገር የምታደርግልኝ ናት እና በጣም በህይወቴ ውስጥ ትልቅ ስፍራ ያላት ናት እና በዛም ውድድር ላይ በጣም ጠንካራ የሆነ challenge የነበረበት በጣም ከፍተኛ ከባድ ነገሮች ያሳለፍኩበት ነበር እና ያችን ምስል ለማድረግ የወሰንኩበት በቃ ይችን ውድድር እንድታውጭኝ እንዳወጣሽ አውጭኝ ብዬ ነው የገባሁት።
አውጪ
እንዳልኳትም አወጣችኝ።
ሆነ።
ስለዚህ አውጥቼ ያሳየዋት።
ብዙ ህዝቦች ስሜታችን መቆጣጠር የሚከብድ ነገር ነበረ።
አዎ፣ በጣም።
ብዙ ጊዜ ስታሸንፊም ሁላችንም የኢትዮጵያን ስም ነው ከፍ የምታደርጊውና ደስ ይለናል። ሳነሳብሽ ደነገጥሽ ደግሞ የምን አደንዛዥ እጽ ብለሽ ነው። ብርታት ስለሆነችሽ ደስ ይላል።
ትክክል።
ከዓለም አቀፍ ማህበር ምሳሌ መሆን የቻለች ሴት በሚል ሽልማት ተበርክቶልሻል። እንዴት ነበር የሽልማቱ ጊዜ? እንዴት ተቀበልሽው?
እንግዲህ ይሄ ሽልማት የመጣው ኤምስ የሚባል ድርጅት ነው። በተለይ የጎዳና ላይ ሩጫ አባሎች ናቸው። በየአመቱ የተለያዩ ግለሰቦችን ይሸልማሉ። በተለይ በስፖርት ላይ ከኛም ሀገር ኃይሌ ገብረስላሴ የዚህ ተሸላሚ ነው። እኔን እንግዲህ በዚህ አመት ያጩኝ ምክንያት ሴቶችን በማንቃት፣ ሴቶችን በማበረታታት፣ በተለይ የሴቶች 5 ኪሎ ሜትር ላይ ከመጀመሪያው ጀምሮ እስካሁን አብሬ በመስራት፣ ከሴቶች ጋር አብሬ በመደገፍ ያደረኩት ነገር ነው እንግዲህ ለሽልማት ያበቃኝ። እኔ ግን ሽልማት ደረጃ ያደርሰኛል ብዬ ሳይሆን ከሴቶችን መደገፍ፣ ሴቶችን ማበረታታት የኔ በጣም ፍላጎቴና ወድጄ የማደርገው ነበር። ግን አንዳንድ ጊዜም ለሽልማት እንደሚያበቃ ያየሁበት ጊዜ ነው።
ማለት ነው። ደስ የሚል አጋጣሚ ነው። አመት በዓልና አትሌቱ እንዴት ነው መስዬ? አንቺ አመት በዓል እንዴት ነው የምታሳልፊው? እናትነት አለ፣ ሴትነት አለ። በዓል ሲመጣ ደግሞ የታወቀ ነገር ነው። ከወንድ የበለጠ ጫናው እኛ ሴት ላይ ነው። ምንም ሙያ ዘርፍ ላይ ብትሆኚ ቤት አጋዥ ቢኖርሽም ገብተሽ ጉድ ጉድ ማለትሽ የማይቀር ነገር ነው። እንዴት ነው አመት በዓል የምታሳልፊ?
በስፖርቱ ላይ ያለው አመት በዓልን ማሳልፈው ያው ከስፖርቱ በኋላ ነው። Training ኤን አድርጌ ከጨረስኩኝ በኋላ ነው። ይሄን ያህል በጣም እንደ ሰው አመት በዓል አሳለፍኩ ብዬ አላስብም። ማለትም በአብዛኛው አመት በዓሎች ውድድሮች ያሉበት ጊዜ ስለሚሆን ተጠንቅቄ ነው፣ እንደ ሰው የምፈልገውን በልቼ የምፈልገውን ጠጥቼ ሳይሆን የሚበሉትን ቤት ውስጥ በማየት ነው አብዛኛው
በርቀት ነበርሽ ከምግብ ጋር
ማሳልፈውና አሁን ግን ከውድድሩ ትንሽ እየራኩኝ በመጣው ሰዓት ግን በጣም በጥሩ ሁኔታ እያሳለፍኩኝ ነው።
በደንብ እያሳለፍሽ ነው። አይ መልካም ነው። ቀጣይ መስዬን በምን ውድድር እንጠብቃት? ምን ላይ እናገኝሽ?
አሁን እንግዲህ ያው ያለንበት ጊዜ በጣም ከባድ ነው።
ጊዜው
ይሄን ውድድር እወጣለሁ ብለሽ የምታስቢበት ሳይሆን እግዚአብሔር ከዚህ በሽታ እንዲያተርፈን የምንጸልይበት ጊዜ ነው። እንግዲህ በሽታው አልፎ አገራችንም ዓለማችንም ሰላም ከሆነ ወደፊት እንግዲህ ያው በማራቶን ውድድሮች ላይ እሳተፋለሁ ብዬ አስባለሁ።
እንጠብቃለን መስዬ። ቆይታችን እያደረግን ያለ ነው ከምንወዳት ከምናከብራት ከእንቁዋ አትሌት መሰረት ደፋር ጋር ነው። ቆይታችን ይህን ይመስል ነበር። ከዛ በፊት ከመጨረሴ በፊት ግን እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ፣ መጨመር የምትፈልጊ ሀሳብ ካለ መስዬ እድል እንሰጣለን።
እሺ፣ እኔ እንግዲህ በተለይ በአሁን ሰዓት ባለው በኮሮና ቫይረስ ላይ መልእክት ማስተላለፍ ፈልጋለሁ። ህብረተሰቡ በጣም ጥንቃቄ እንዲያደርግ፣ ህብረተሰቡ ግንዛቤ ቢኖረውም ጥንቃቄ ላይ ግን በጣም ገና እንደሚቀረንና መንግስት እያደረገ ያለውን ነገር በዚህ አጋጣሚ ማመስገን ፈልጋለሁ። መንግስት በጣም ትልቅ የሆነ ጥረት እያደረገ ነው፣ ከአቅም በላይ የሆነ። እኔም በተወሰነ መልኩ አይቻለሁ ምን እየሰሩ እንደሆነ እና መንግስት የሚያደርገውን ነገር ከጎን ሆነን ይሄን በሽታ በጋራ ልንከላከልና ልናጠፋ ይገባናል። ስለዚህ ህብረተሰቡ ትልቅ አስተዋጽኦ ስላለው ህብረተሰቡ በዚህ ጉዳይ ላይ በሽታው እንዲጠፋ የራሱን አስተዋጽኦ ሊያደርግ ይገባል።
መልካም፣ እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ?
እሺ፣ ለመላው ኢትዮጵያ ህዝብ እንኳን አደረሳችሁ እላለሁ።
መሲ እናመሰግናለን።
እሺ፣
እንግዳችን ስለነበርሽ፣ ከኛ ጋር ቆይታ ስላደረግሽ፣ እሁድን በኢቢኤስ ስለተቀላቀልሽ በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
እሁድን በኢቢኤስ እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። አብራችሁን ሁኑ።